ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ካካሄዷቸው ዘመቻዎች መካከል የተቡክ ዘመቻ ከባዱ እንደሆነ ይነገራል። ከባድ ነው ካስባሉት ነገሮች መካከል የሚዘምቱበት አገር በጣም ሩቅ መሆኑ ነው። ዘመቻውም እጅግ ሞቃታማ በሆነ ሐሩር ወቅት ላይ ሊደረግ መታሰቡና የሚገጥሙት የጠላት ጦርም በቁጥር እጅግ ብዙ እጥፍ የሚበልጣቸው መሆኑ ይጠቀሳል። ለዚህም ሲባል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ባልደረቦቻቸው ለዘመቻው በክብደቱ ልክ እንዲዘጋጁ አሳሰቡ። ሁሉም ሰው ለሙስሊሙ ጦር ስንቅ ይሆን ዘንድ ያለውን ያህል በአቅሙ እንዲያዋጣም አዘዙ። በዚህን ጊዜ ሰዎች ሁሉ ያላቸውን አዋጡ። በነፍስ ወከፍ ከቁና ቴምር እስከ ለበርካታ ሶሓቦች ሊውል የሚችል ትጥቅና ስንቅ ለገሱ። ግና በሰዎች መካከል በሰው ልጅ ተቆጣጣሪ ተደርገው የተሾሙ የሚመስሉ ሙናፊቆች ነበሩ። በእርግጥ ከሙናፊቅ ምላስ መዳን አይታሰብም። ሙናፊቆቹ ትንሽም ሆነ ብዙ የሰጡትን አማኞች አላተረፏቸው። ቁና ቴምር የሰጠውን አላህ ከዚህ ቴምር ሓጃ የለውም ብለው አጣጣሉ። ብዙ የለገሰውን ደግሞ ለዩልኝና ይስሙልኝ ብሎ ነው ይህን ያደረገው አሉ። የሰው ምላስ እንዲህ ነው። በግራ ሁን በቀኝ፣ ከታችም ሁን ከላይ ከሰው ምላስ አትተርፍም። ምላሰኞች ያለ ርህራሄ ያጭዱሃል። ያልፉኛል ብለህ አትጠብቅ፣ አይምሩህም። ከፋልክም ዝቅ ግድ የላቸው፣ አይለቁህም። ጥሩም ሰራህ መጥፎ ነገር ከሰዎች ምላስ አትተርፍም። ከአሳማሚ ንክሻቸው አትድንም። ደግም ሁን ክፉ መቼም ቢሆን አታመልጥም። ኸይረኛም ሁን ሸረኛ ሰዎች መቼም ቢሆን አይፋቱህም። ብትፈልግም ባትፈልግም ብትወድም ባትወድም ይከተሉሃል፣ ይከታተሉሃል። እንደ ተከተሉህ ትኖራለህ፣ እንደ ተከታተሉህ ትሞታለህ። ይህንን ከወዲሁ አሳምረህ እወቅ። አንድ ነገር ለመስራት ካሰብክ በዚያው እግረ መንገድህን የሆነ ነገር ለመባልም ተዘጋጅ። ዛሬ ላይ ደግሞ የሚዲያ አይነቶች ከመብዛታቸውና የወሬ ሱስም እጅግ ከመስፋፋቱ ጋር የሰው ስም ቀላልና ተራ ነገር ሆኗል። ብዙዎች አላህን መፍራት የሚባል ነገር ትተዋል። በተለይ ታዋቂና ከፊት ከሆንክ ሰዎች ያላንዳች ይሉኝታ ስላንተ ጉዳይ ከምንም ፈጥረው ያወራሉ። የማያውቁትን ያቦካሉ፣ ይዋሻሉ፣ ይቀጥፋሉ። ያላንዳች ይሉኝታ ስምህን ያጠፋሉ። ይህ ሁኔታቸው የተለመደ ሆኗልና ባልጠበቅከውና ባላሰብከው መልኩ በሌለህበት ነገር ሁሉ ስምህን ቢያነሱ በዚህን ጊዜ አትደናገጥ። አዎን፣ የሆነ ነገር ለመስራት ስትዘጋጅ ለሰው ምላስም ስጋህን አዘጋጅ። ከፍ ባልክ ቁጥር ለብዙዎች ትታያለህ፣ አናት ሆነሃል ማለት ነው። ድንጋይ ያነሳ ሁሉ ወደ አናት ሲወረውር የምናየው ለዚሁ ነው። ወጥተህ ስለምትታይ ያገኙትን ሁሉ እያነሱ ይወረውሩብሃል። የሰው ልጅ ምድር ላይ ሲኖር ከገንዘቡ ይሁን ከስጋው የሚከፍለው ግብር ይኖራል። በሰዎች መካከል ከፍ ስትል በሐሜትና በስም ማጥፋት በሚደርስብህ ቡጨቃ ከክብርህ ግብር ትከፍላለህ። ዱንያ ላይ ሁለት ወዶ አይታሰብም። ከፍ ብለህም ዝም በሉ ብለህም አትችልም። ስለሆነም ለሰው ምላስ ብዙም ልንጨነቅ አይገባም። ይህ ዓለም ከጥንት ጀምሮ የመጣችበት መንገድ ነውና አይደለም እንኳን በእኛ በተራዎቹ ሰዎች በታላላቆቹ ነቢያትና ደጋግ የአላህ ባሮች ላይ ተቀጥፏል። ነቢዩ ዒሳ ዓለይሂ ሰላም ተዋሽቶባቸዋል። ነቢያችን ዓለይሂ ሰላቱ ወሰላም ተቀጥፎባቸዋል። ንጽሕት ቅድስት መርየም ዓለይሃ ሰላም በሰዎች ምላስ ክፉኛ ቆስላለች፣ ዝሙተኛ ተብላለች። ለእናታችን ዓኢሻም ረዲየላሁ ዐንሃ ምላስ አልቀረም። ባልሰሩት ሥራ ስማቸው ጠፍቷል። ታዲያ ባንቺ ወይም ባንተ በእኔ ላይ ቢቀጠፍ ስለምን ይገርምሃል? ስለምን ይገርምሻል? ምናልባት ጉዳቱ ከከፋብህ እንኳ ለራስህ በራስህ ጠግን፣ ቁስልህን በእጅህ አክም፣ መጎዳትህንም ለማንም አትናገር። እናም የሚሻለው ነገር ከእንቅስቃሴያችን ኋላ ሁሉ የሰው ምላስ የተለመደ መሆን ማወቅና መጠበቅ ነው። ቢቀጠፍብህ አትናደድ፣ ስቀህ እለፍ። ቢወራብህ ጆሮ አትስጥ፣ ተወራብኝ ብለህ አትበሳጭ። ተራ ወሬ ጆሮ ሰጥተህ አታዳምጥ፣ ነገር አታላምጥ። ንቀህና ትተህ እለፍ። በዓላማህ ቀጥል፣ በመስመርህ ቀጥ በል። ሰዎች የሆነ ነገር ስላሉና ስላወሩ ከዓላማህ አትመለስ። ስለ ንጽሕና ሌሎችን ለማሳመንም አትድከም። ባይሆን ወደ ራስህ ተመለስ። ራስህን በብረት አጥር አንጽ። ለሌላ ዙር ሥራ ተዘጋጅ። ራስህን ሁን። ዱንያ ለአሸናፊዎቹና ለብርቱዎቹ ናትና ጠንክር፣ በርታ። በየትኛውም መንገድ ብትጓዝ በመንገድህ ላይ ሰዎች ሊኖሩ እንደሚችሉ አትዘንጋ። ሊያስቸግሩህና ሊያደናቅፉህ እንደሚችሉም አትጠራጠር። ይህንኑ አውቀህ ግባበት። የስድብ ቀስቶች፣ የጥላቻ ወንጭፎች፣ የስም ማጥፋት ፍላጼዎች እንደሚያገኙ ተገንዘብ። ከትንሽ ይሁን ትልቅ፣ ከባዳ ይሁን ከዘመድ፣ ከሩቅ ይሁን ከቅርብ፣ ከጠበቅከውም ሆነ ካልጠበቅከው፣ ከማንም ይሁን ከማን፣ ከየትኛውም አቅጣጫ ሊወረውሩብህ ይችላሉ። ካዳመጥካቸው ይጎዱሃል። በተለይ ከጦሩ በላይ የወርዋሪው ማንነት ሊያሳምምህ ይችላል። ሰዎች ሲሰድቡህና ሲዋሹብህ ቆመህ መልስ መስጠትን አታስበው። እንደ ዳመና ከፍ በል። አዎ ከፍ። ዳመና የቱን ያህል ቢሰድቡትም ከፍ እንዳለ ይኖራል። በጥላው ያጠለናል፣ በውሃም ያረሰርሰናል። አንተም እንደዚያው ሁን። በስድቦች መሃል ከፍ በል፣ በትችቶች መሃል ዝነብ። ያለ አንዳች ልዩነት ለሰዎች ሁሉ ጥቀም። ሰዎች ስለ አንድ ነገር ቢናገሩ ስለ ራሳቸው ሐሳብ እንጂ ስለዚያ ነገር ተጨባጭ አይደለም። ሰራህም አልሰራህ፣ ጠበክም አልጠበክ፣ በሁሉም ነገር ላይ አስተያየት ከመስጠት ወደ ኋላ አይሉ። የሰው ሐሳብ ማንነቱን ያንጸባርቃል፣ ውስጡን ይገልጻል እንጂ ያንተን ውስጥ አይገልጽም። ስለዚህ በትችት መሃል የመሄድ ድፍረት፣ ጉልበትና ልምድ ይኑረህ። አላህ ስብሓንሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን።
سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.